የመራቢያ አካላችሁ ወይም ብልታችሁ አካባቢ የማሳከክ ስሜት፣ ሽፍታ መውጣት፣ ቀይ ቀይ ነገር ቆዳችሁ ላይ መውጣት፣ እንደዚሁም ያልተለመደና ሽታ ያለው ፈሳሽ ከማህፀናችሁ የሚወጣ ከሆነ፣ እምብርታችሁ በታች የህመም ስሜት መኖር፣ እነዚህ የዛሬ የመወያያ ርዕሳችን ናቸው። ቆይታችሁን ከኔ ጋር በማድረግ እስከ መጨረሻ ተከታተሉኝ። ታዲያስ ጤና ይስጥልኝ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ይሄ የጤና ኬር የዩቲዩብ ቻናላችን በየሳምንቱ ስለ ጤናችን በተለያየ ርዕስ ዙሪያ ላይ የምንወያይበት ፕሮግራም ነው። በድጋሚ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like፣ share በማድረግ እንደዚሁም በ comment ሀሳብ አስተያየታችሁን ስጡኝ እያልኩኝ ወደ ውይይቱ አብረን እናልፋለን። ታዲያስ እንደሚታወቀው ብዙ ሴቶች እህቶቻችን የሚቸገሩበት የመራቢያ አካላቸው አካባቢ የማቃጠል፣ ሽፍታ የመውጣት፣ የማሳከክ ስሜት እንደዚሁም ደግሞ ያልተለመደና ሽታ ያለው ፈሳሽ ከማህፀን ማውጣት የተለያዩ ችግሮች ያጋጥሟቸዋል። ይሄ ደግሞ ከፈንገስ፣ ከባክቴሪያ እና ከተለያዩ ችግሮች የሚመጡ ሲሆኑ ከፈንገስ በሽታ የመጣ ችግር ሲሆን የመራቢያ አካላችሁ በውጭ በኩል የማሳከክ፣ የማቃጠል፣ ሽፍታ የማውጣት እንደዚሁም ቆዳችሁ ላይ ቀይ ቀይ ምልክት የማውጣት እና እንደዚህ አይነት የመሳሰሉ ችግሮች ሊያጋጥማችሁ ይችላሉ። ታዲያስ እንደዚህ አይነት ችግር ሲኖር ማድረግ ያለባችሁ በጣም tight ያልሆነ ልብስ፣ በጣም ጥብቅ አድርጎ የማይዛችሁ ልብስ መልበስ፣ እንደዚሁም ደግሞ cotton የሆነ ልብስ፣ አየር የሚያስገባ ልብስ መልበስ ያስፈልጋችኋል ማለት ነው። ያኔ ያ ፈንገስ እንደፈለገ እንዳይራባ፣ እንዳይስፋፋ፣ ወደ ማህፀንም ወደ ውስጥ ወደ ሽንት ፊኛ እንዳይገባ ያግዛችኋል ማለት ነው። ሌላ ማድረግ ያለባችሁ በቂ የሆነ ንጽህና ማድረግ ያስፈልጋችኋል። ስትታጠቡ ሽታ በሌለው ሳሙና መሆን አለበት። እንደዚሁም ደግሞ hard ወይም ደግሞ ጠንካራ ልክ እንደ አጃክስ የሚጠነክር አንዳንድ ሳሙናዎች አሉ። እንደዛ አይነት ሳሙናዎችንም መጠቀም የለባችሁም። ፈንገስ ምናምን ካወጣባችሁ የበለጠ ሊያቆስላችሁ ይችላል። እንደዚሁም ደግሞ ሽታ ያለው deodorant፣ ሎሽኖች እንደዚህ አይነት ነገር መጠቀም የለባችሁም። እንደዚሁም ደግሞ ከታጠባችሁ በኋላ በንጹህ ፎጣ ማደራረቅ ያስፈልጋችኋል። ይሄ ለምንድን ነው የሚጠቅመው? እዛ አካባቢ ፈንገሱ እርጥበት ሲያገኝ እንደፈለገ እንዲራባ እንዳያግዘው እርጥበትን መከላከል፣ ላብ እንዳይኖር ማድረግ ያስፈልጋችኋል። Cotton የሆነ ልብስ እና አየር የሚያስገባ ልብስ መልበስ ያስፈልጋችኋል ማለት ነው። ያ ፈንገሱን ለመከላከል ያግዛችኋል። እንደዚሁም ወደ ጤና ተቋም በመሄድ antifungal የሆነ መድኃኒቶችን ልክ እንደና hydrocortisone የሚባሉ መድኃኒቶች አሉ። Antifungal የሆኑ መድኃኒቶች ወደ ጤና ተቋም በመሄድ እንዲታዘዝላችሁ ያስፈልጋችኋል። በተጨማሪ በማህፀን የሚገባ መድኃኒትም አለ። እነዛ አይነት መድኃኒቶችን በመጠቀም በጊዜ መታከም ያስፈልጋችኋል ማለት ነው። ሌላው ሁለተኛ ምክንያት የሚሆነው የባክቴሪያ ኢንፌክሽን ሲሆን ነው። የባክቴሪያ ኢንፌክሽን ሲሆን ከማህፀን ያልተለመደና ሽታ ያለው ፈሳሽ መውጣት፣ ቢጫ ወይም ደግሞ ወደ አረንጓዴ color የሚሄድ ፈሳሽ ከማህፀናችሁ ሊወጣ ይችላል ማለት ነው። ያ ፈሳሽ ደግሞ በጣም የሚሸት እና ያልተለመደ ፈሳሽ አይነት ነው። እንደዚህ አይነት ችግር ሲኖር ማህፀናችሁን ማሳከክ፣ ከእምብርት በታች የህመም ስሜት፣ እንደዚህ አይነት ስሜት ሊሰማችሁ ይችላል። በዚህ ሰዓት ቶሎ ወደ ጤና ተቋም በመሄድ መታከም ያስፈልጋችኋል። ምክንያቱም ለሽንት ፊኛ ቁስለት እንደዚሁም ለኩላሊትም ችግር እንዳያመጣባችሁ በጊዜ መታከም ያስፈልጋችኋል ማለት ነው። ሶስተኛው በግብረ ስጋ ግንኙነት የሚተላለፍ የበሽታ አይነት ሲሆን trichomoniasis ብለን የምንጠራው ከሁለታችሁ አንዳችሁ የታመማችሁ ከሆነ አንዱ ወደ አንዱ የማስተላለፍ አቅም ስላለው ሁለታችሁም መታከም ያስፈልጋችኋል ማለት ነው። ከግብረ ስጋ ግንኙነት የተላለፈ በሽታ ሲሆን ማህፀን አካባቢ ማሳከክ፣ ቁስል መውጣት፣ እንደዚሁም ደግሞ ያልተለመደ ፈሳሽ እና ሽታ ያለው ከማህፀናችሁ የሚወጣ አይነት ከሆነ ከትዳር አጋራችሁ ጋር በመማከር ሁለታችሁም መታከም ያስፈልጋችኋል ማለት ነው። ምክንያቱም አንዱ ታክሞ አንዱ ማይታከም ከሆነ ዞሮ ዞሮ በሽታው መመለሱ ስለማይቀር ሁለታችሁ መታከም ያስፈልጋችኋል ማለት ነው። ይሄ በሽታ በግብረ ስጋ ግንኙነት የመጣ ከሆነ ያ በሽታ እስኪድንላችሁ ድረስ የግብረ ስጋ ግንኙነት ማድረግ ክልክል ነው፣ አይፈቀድም ማለት ነው። ምክንያቱም ይሄ በሽታ እንዳይባባስ እስኪድንላችሁ ድረስ የግብረ ስጋ ግንኙነት ማቆም ያስፈልጋችኋል ማለት ነው። አምስተኛውና ዋነኛው መጠንቀቅ ያለባችሁ ብዙ ጊዜ እናንተው ከምትጠቀሙት ነገር የሚመጣባችሁ ህመም ወይም ችግር ነው። እሱም የ allergic reaction ነው። ይሄ allergic reaction ከተለያየ ሳሙና፣ Deodorant ወይም ደግሞ ሻምፖ ከተለያዩ ምክንያቶች የሚመጣ ችግር ነው እና እንደዚሁም የምትቀቡት ሎሽን ከእንደዚህ ከእንደዚህ የሚመጣ የ allergic reaction ህመሞች ናቸው። ስትታጠቡ ሽታ በሌለው ሳሙና መሆን አለበት። ካልተቻለ በንጹህ ውሃ ውሃ ለብ አድርጋችሁ ብትታጠቡ ይመከራል ማለት ነው። Normal flora የምንለው በተፈጥሮ ብልት አካባቢ ያለው የተለያየ ባክቴሪያ፣ ፈንገስ፣ any microorganism ወደ ውስጥ ገብቶ የሽንት ፊኛ ቁስለት እንዳያመጣ የሚከላከል በተፈጥሮ የተቀመጠ ባክቴሪያ ነው እና ያ normal flora በደንብ አሽታችሁ የምትታጠቡ ከሆነ ከቦታው ይለቃል። ከቦታው ለቀቀ ማለት ባክቴሪያውን ፈንገስም እንደፈለገ ወደ ውስጥ ገብቶ ኢንፌክሽን ሊያመጣባችሁ ይችላል ማለት ነው። ሌላውና ስድስተኛው በእድሜ ጉዳይ የሚመጣ menopause የምንለው የሴቶች እድሜ ገፋ ሲል የኤስትሮጂን ሆርሞን ማመንጨቱ ይቀንሳል። በዛን ሰዓት ማህፀን አካባቢ ድርቀት ምናምን ሊከሰት ይችላል። እንደዚሁም ማሳከክ ስሜቶች ሊኖሩ ይችላሉ። እንደዚህ አይነት ችግር ሲኖር ቶሎ ቶሎ መታጠብ፣ እርጥበት እንዲኖር የተለያዩ lubricant ን መጠቀም ይቻላል። እና እነዚህ ያው በተፈጥሮም የሚመጣ ነው። ብዙ ጊዜ በሕክምና የሆርሞን ጉዳይ ስለሆነ በሕክምና ብዙ እንትን የሚባል አይደለም። ስለዚህ ድርቀት እንዳይኖር ብቻ መከላከል ያስፈልጋል። የተመጣጠነ ምግብ መብላት፣ ንጽህናችሁን መጠበቅ ያስፈልጋችኋል ማለት ነው። ሰባተኛው እና የመጨረሻው የ medical condition ነው። ያም ምንድነው? ብዙ ጊዜ የ immunity system ወይም የበሽታ መከላከል አቅም በጣም ሲወርድ እንደዚህ አይነት ችግሮች ይኖራሉ። ለተለያየ በሽታ የመጋለጥ እድል ይኖራል። ያኔ ደግሞ እነዚህ ፈንገስ፣ ባክቴሪያዎች፣ any microorganism በቀላሉ ሊራቡ ይችላሉ ማለት ነው። ስለዚህ ለተለያየ ኢንፌክሽን እንዳትጋለጡ የተመጣጠነ ምግብ መብላት፣ ንጽህናችሁን መጠበቅ፣ እንደዚህ አይነት ነገር በማድረግ እንደዚሁም ደግሞ ጭንቀትን መቀነስ ያስፈልጋል። ራሳችሁን ማጨናነቅ ላልተፈለገ ችግር ሊያጋልጣችሁ ስለሚችል ጭንቀትን በተቻለ መጠን መተው ወይም መቀነስ ያስፈልጋችኋል። በመጨረሻ ልላችሁና ላስጠነቅቃችሁ የምፈልገው ነገር ማህፀናችሁ አካባቢ ከነዚህ ህመሞች ምክንያት የተነሳ የማቃጠል ስሜት፣ የማሳከክ፣ ሽፍታ፣ ቆዳችሁ ላይ ቀይ ነገር መውጣትና ቁስል ምናምን ሲወጣባችሁ በፍጹም ማከክ አያስፈልግም። ስታኩ ቁስሉን ማባባስ፣ ሲደማ ወይም ደግሞ እዛ አካባቢ ሲታከክ ባክቴሪያ እና ፈንገስ እንደፈለገ እንደውም እንዲራባ ያደርጋል ማለት ነው። ወደ ውስጥ ወደ ቆዳ ስር እየገባ ይሄዳል። የማከክ ስሜት ሲኖራችሁ ልብሳችሁን ቀለል ቀለል ማድረግ፣ ልብሳችሁን ከላያችሁ ላይ ማቅለልና እንደዚሁም ሀሳባችሁን በሌላ ነገር ማጥመድ ያስፈልጋችኋል ማለት ነው። እንደዚሁም ደግሞ የምትለብሱት ልብስ በጣም tight መሆን የለበትም። በጣም ጥብቅ አድርጎ የሚይዛችሁ መሆን የለበትም። Cotton የሆነ እርጥበትን መጠጥ የሚያደርግ፣ መጦ የሚይዝ፣ እንዳያልባችሁ የሚከላከል ልብስ፣ አየር ሊያስገባ የሚችል ልብስ መልበስ ያስፈልጋችኋል ማለት ነው። እንደዚሁም ደግሞ እንደዚህ አይነት ህመም ላይ ስትሆኑ የግብረ ስጋ ግንኙነት ማድረግ አይቻልም፣ አይፈቀድም። ምክንያቱም ይህ በሽታ እየተባባሰ ይሄዳል። ለትዳር አጋራችሁ ወይም ለፍቅረኛችሁ ልታስተላልፉ ትችላላችሁ። ስለዚህ የግብረ ስጋ ግንኙነት ማድረግ አይቻልም ማለት ነው። ሌላው ነገር የግብረ ስጋ ግንኙነት ከማድረጋችሁ በፊት ሁለታችሁም መታጠብ ያስፈልጋችኋል። ያ ለምንድን ነው ልላችሁ የፈለግኩት የወንድ ብልት ላይም የማይታጠብ ከሆነ እንደሚታወቀው የተለያየ microorganism በአይን የማይታዩ ባክቴሪያዎች እንደዚሁም የተለያየ ፈንገስ ሊኖር ይችላል እና ቀድሞ ግብረ ስጋ ግንኙነት ከማድረግ በፊት በደንብ መታጠብ ያስፈልጋል። ሴትም ከሆነች ሴቷም መታጠብ ያስፈልጋታል። በውጪ በኩል ላይ የተለያየ microorganism ባክቴሪያ እና ፈንገስ ሊኖር ስለሚችል ከግብረ ስጋ ግንኙነት በፊት በደንብ ንጽህና መጠበቅ፣ መታጠብ ያስፈልጋችኋል ማለት ነው። እና እንደዚህ እንደዚህ አይነት ጥንቃቄዎችን በማድረግ ራሳችሁን መጠበቅ፣ ጤንነታችሁን መጠበቅ ያስፈልጋችኋል። አዲስ ሀሳብ ካላችሁ ወይም ደግሞ ጥያቄ ካላችሁ በ comment ስር አስቀምጡልኝ። በዛሬ የመወያያ ርዕሳችን ይህንን ይመስል ነበር። ቆይታችሁን ከኔ ጋር ስላደረጋችሁ በጣም አመሰግናለሁ። በድጋሜ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like፣ share በማድረግ እንደዚሁም ሀሳብ አስተያየታችሁን በ comment ስር ጻፉልኝ እያልኳችሁ ሰላም ሁኑ፣ ደህና ጤናችሁን እመኛለሁ። ቸር ሰንብቱ።